በአልኮረም የሚቀርቡ ትምህርቶች ሰዎችን ወደ ተፈጥሯዊ ሃይማኖታቸው ለመመለስ የሚደረጉ ጥረቶች ናቸው እንጂ ጥላቻን ለመስበክ ወይም የሌሎችን እምነት ለማንቋሸሽ ያለሙ አይደሉም።
ዋቄፈና። በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው። አምላካችን አላህ መለኮት ነው። መለኮት ማለት ሁሉንም የሚሰማ፣ ሁሉንም የሚመለከት፣ ሁሉንም የሚያውቅ፣ ሁሉንም የፈጠረ፣ በሁሉም ነገር ላይ ቻይ ማለት ነው። እርሱ በእኔነት የሚናገር ነባቢና ሕያው መለኮት ነው። ብዙ አንቀጾች ላይ አምልኩኝ እያለ በመጀመሪያ መደብ ይናገራል። አላህ በሱረቱል አንከቡት አንቀጽ 56 እንዲህ ይላል፣ እናንተ ያመናችሁ ባሮቼ ሆይ ምድሬ በእርግጥ ሰፊ ናት፣ ብትቸገሩ ተሰደዱ፣ እኔንም ብቻ አምልኩኝ። በሱረቱል አንቢያ አንቀጽ 92 እንዲህ ይላል፣ ይህች አንዲት መንገድ ስትሆን በእርግጥ ሃይማኖታችሁ ናት፣ እኔም ጌታችሁ ነኝና አምልኩኝ። በአንቀጽ 25 ደግሞ እንዲህ ይላል፣ ካንተ በፊትም እነሆ ከኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም። በሱረቱ ዛሪያት አንቀጽ 56 ደግሞ እንዲህ ይላል፣ ጂኒንና ሰውንም ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም። እኛ ሙስሊሞች አላህን ስናመልከው እርሱን እንዴት ማምለክ እንዳለብን በቅዱስ ቃሉ በቁርአን ውስጥና በእርሱ ነቢይ ሐዲስ ውስጥ በተቀመጠልን መስፈርት ብቻ ነው። ይህንን ካወቅን ስለ ዋቄፈና ደግሞ በግርድፉና በሌጣው እንይ። ዋቄፈና የሚለው ቃል ዋቃ ማለትም አምላክ ከሚለው ቃል የመጣ ሲሆን የእምነቱ ስም ነው። ይህንን እምነት የሚከተል ሰው ደግሞ ዋቄፈታ ይባላል። ኢሬቻ ማለት ምስጋና ወይም አምልኮ ማለት ሲሆን ገልማ ማለትም ቤተ አምልኮ ውስጥ በጭፈራዎቹና በፌሽታዎች የሚከበር በዓል ነው። ኢሬቻ የምትለዋ ቃል የምትወክለው እርጥብ ሳር ወይም አበባ በማቅረብ መሬሆ ማለትም መዝሙር መዘመሩን ነው። ይህንን አምልኮ የሚፈጽሙ ምዕመኑ ሚሴንሳ ሲባሉ እምነቱን የሚመሩት ካህናቱ ቃሉ ይባላሉ። ፖለቲካው ሲርነገዳ ሲባል ፖለቲካውን የሚመሩት መሪዎች ደግሞ አባ ገዳ ይባላሉ። ይህ እምነት አምልኮውን የሚፈጽመው በተራራና በሐይቅ ወዘተ ነው። ቱሉ ማለት ተራራ ማለት ሲሆን ቱሉ ጭቋላ ወይም የዝቋላ ተራራ፣ ቱሉ ፊሪ፣ ቱሉ ኤረር እየተባለ ወደ 8 ተራሮች ላይ አምልኮ ይፈጸማል። ሆረ ማለት ደግሞ ሐይቅ ማለት ሲሆን ሆረ አርሰዴ፣ ሆረ ፊንፊኔ፣ ሆረ ኪሎሌ እየተባለ 7 የዋቃ ሐይቆች ላይ አምልኮ ይፈጸማል። ይህ በዓል በዓመት 2 ጊዜ ይከበራል። ይህ እምነት ታሪካዊ ዳራው ከክርስቶስ ልደት በፊት በ3000 ቅድመ ልደት እንደተጀመረና ጅምሩ የአንድ አምላክ አስተምህሮት እንደነበር ይገመታል፣ ይነገራል። እንደ ጎርጎሮሳውያን አቆጣጠር በ2007 ድህረ ልደት በተደረገው የህዝብና የቤቶች ቆጠራ ከኦሮሞ ህዝብ ወደ 3.3% የሚደርሰው ህዝብ የዚህ እምነት ተከታይ ነበር። በአሁኑ ጊዜ ይህ ቁጥር ወደ 3% ዝቅ እንዳለ ይነገራል። አንዳንዶች ደግሞ አብዛኛው ዋቄፈናን ከእስልምና ጋር ወይም ከክርስትና ጋር ቀይጦ የሚያመልክ ነው ይላሉ። ይህ ስህተት ነው። ምክንያቱም የሚያመልኩት ዋቃ አንድም ቀን እንዴት መመለክ እንዳለበት አልነገራቸውም፣ ደግሞም አይናገርምም ይላሉ። እነርሱም ባወጡት ሰው ሰራሽ አምልኮ ያመልኩታል። ይህ ደግሞ ቢድዓ ነው። እዚህ አምልኮ ውስጥ ለወንዙ፣ ለተራራው፣ ለሐይቁ የሚደረገው የሁሉ አምላክነት እሳቤ ወይም ፓንቴዝም ሽርክ ነው። በዚህ አምልኮ ውስጥ ልመና፣ ምስጋና፣ ስለት፣ ስግደት የመሳሰሉት ይካሄዳሉ። ዛፍ ቅቤ በመቀባት መለመን፣ ማመስገን፣ መሳል፣ መስገድ ባዕድ አምልኮ ካልሆነ ምንድን ነው? እንደውም ቃልቻ የሚለው ቃል የተገኘው ቃሉ ከሚለው እንደሆነ ይነገራል። ቃሉ የተባሉት መሪዎች ከአጋንንት ጋር እየተነጋገሩ ሽርክ እንደሚያደርጉ ከዚህ ባዕድ አምልኮ ነፃ የወጡ ሰዎች ይናገራሉ። ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን ዓመታዊ በዓል ሁለት ብቻና ብቻ ናቸው። እነርሱም ዒዱል ፊጥርና ዒዱል አድሓ ናቸው። አነስ ኢብኑ ማሊክ እንደተረኩት የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም መዲና ሲገቡ የመዲና ሰዎች የሚደሰቱባቸው ሁለት በዓላት እንዳሏቸው አወቁ። እርሳቸውም እነዚህ ሁለት ቀናት ምንድን ናቸው በማለት ጠየቁ። ሰዎችም በጃሂልያ ጊዜ እንጫወትባቸው የነበሩ በዓላት ናቸው አሏቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አላህ ከእነርሱ የተሻሉ ሁለት ዒዶችን ሰጥቷችኋል፣ እነርሱም ዒዱል ፊጥርና ዒዱል አድሓን አሏቸው። አኢሻ ረዲየላሁ አንሃ እንደተረኩት የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዒዱል ፊጥር ሰዎች ጾም የሚፈቱበት ቀን ነው። ዒዱል አድሓ ደግሞ መስዋዕት የሚያቀርቡበት ቀን ነው። ከእነዚህ ሁለት በዓላት ውጪ ሌሎች በዓላት ተቀባይነት የላቸውም። ማንም ሰው አላህና መልእክተኛው ያልደነገጉትን ቢድዓን ያስተዋወቀ ያንን ፈለግ የሚከተሉትን ሰዎች የሚያገኙትን ኃጢአት ከእነርሱ ላይ ሳይቀነስና ሳይጨመር ይሸከማል። ከሁሉ የተጠላ ነገር ቢድዓ ነው። ቢድዓ ሁሉ ጥመት ነው። ጥመት ሁሉ የእሳት ነው። አኢሻ ረዲየላሁ አንሃ እንደተረኩት የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። ማንኛውም ሰው ከትእዛዛችን ያልሆነ ነገር አንድን ነገር ቢፈጥር ተቀባይነት የለውም። ከሲር ኢብኑ አብዱላህ እንደተረኩት አባታቸው ከአያታቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማሁ ያሉት፣ ማንኛውም ሰው የኔን ሱና ሱና ያደረገ ከኔ በኋላ የኔን ፈለግ የሚከተሉትን ሰዎች የሚያገኙትን አጅር ከእነርሱ ሳይቀነስና ሳይጨመር ያገኛል። ማንም ሰው አላህና መልእክተኛው ያልደነገጉትን ቢድዓን ያስተዋወቀ ያንን ፈለግ የተከተሉትን ሰዎች የሚያገኙትን ኃጢአት ከእነርሱ ላይ ሳይቀነስና ሳይጨመር ይሸከማል። ጃቢር ኢብኑ አብዱላህ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኹጥባቸው ላይ እንደተናገሩት አላህ የመራውን ማንም አያጠመውም፣ አላህ ያጠመመውም ማንም አያቀናውም። ከንግግር ሁሉ በላጩ የአላህ መጽሐፍ ነው። ከመመሪያ ሁሉ በላጩ የሙሐመድ መመሪያ ነው። ከሁሉ የተጠላ ነገር ቢድዓ ነው። ቢድዓ ሁሉ ጥመት ነው። ጥመት ሁሉ የእሳት ነው። ስለዚህ እዚህ እምነት ውስጥ ያላችሁ ዋቄ ፈታዎች የነቢያት አምላክ የሆነውን አንዱን አምላክ አላህ በብቸኝነት እንድታመልኩ ጥሪያችን ነው። ሙስሊሞች ሆናችሁ ይህንን በዓል ባለማወቅ የምታከብሩና የምታመልኩ ካላችሁ በንስሐ ወደ አላህ ተመለሱ። አላህ ወደ እርሱ በመጸጸት የሚመለሱትን ይቅር ባይና አዛኝ ነውና። በኢሬቻ ላይ የሚፈጸሙ የአምልኮ ተግባራት በሚከተለው አጭር ቪዲዮ መመልከት ይችላሉ። ከወንድም ወሒድ ዑመር በአልኮረሚ የተዘጋጀ። ወሰላሙ አለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።